ኢትዮጵያ የፈረንሳይ አምባሳደር በአሸባሪው የትግራይ ወራሪ ቡድን የወደመውን የወሎ ዩኒቨርሲቲና የደሴ ስፔሻላይዝድ ሆስፒታል ተዘዋውረው ተመለከቱ።
ተቋማቱ ወደ ስራ እንዲመለሱ ድጋፍ እንደሚያደርጉም አምባሳደሩ ቃል መግባታቸው ተገልጿል። ተጨማሪውን ከደጀን አምባቸው እንከታተል።
አሸባሪው የትግራይ ወራሪ ቡድን በወሎ ዩኒቨርሲቲና ደሴ ስፔሻላይዝድ ሆስፒታል የፈጸመውን ዘረፋና ውድመት በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ተመልክተዋል። የደሴ ስፔሻላይዝድ ሆስፒታል ስራ አስኪያጅ ዶክተር ሃይማኖት አየለ ተቋሙን ወደ አገልግሎት ለመመለስ ጥረት እየተደረገ ቢሆንም ከፍተኛ የሆነ የቁሳቁስ ችግር መኖሩን አስረድተዋል።
የነበረውን ገጽታ በምታስታውሱት ያን ሁሉ ቆሻሻ አጽድቶ ነው ባለሙያ ወደዚህ ስራ የገባው። ክፍሎቹን አደራጅቶ ነው የገባው። ግን አሁንም ስንጀምር እንደ ድሮ ወደ ኋላ ረጅም ዓመት ተመልሰን በምልክት የማከም ማለት ነው፣ በጤና ጣቢያ ደረጃ ማለት የምንችልበት ደረጃ ላይ ነው አሁን ያለ ነው። አሁን እንግዲህ ከጀመርን ወደ ወር ከ15 ቀን ማለት እንችላለን የገባለት ነው ወላድ ማስተናገድ የጀመርነው። በዚህን ያህል ጊዜ ግን በኦፕሬሽን ክፍልና በላቦራቶሪ ክፍል፣ በ imaging ክፍል አሁንም እጥረት አለ። እናት የምትወልድበትና ኦፕሬሽን የሚሰራበት አንድ table ላይ ነው። በወረፋ እየተጠባበቁ ማን ይቅደም ነው። ስለዚህ በቀጠሮ የሚሰሩ ኦፕሬሽኖች እስካሁን በቀጠሮ ላይ ናቸው። የተጨመረ የኦፕሬሽን አገልግሎት የለንም።
አሸባሪው የትግራይ ወራሪ ቡድን በሆስፒታሉ ከ2.1 ቢሊዮን ብር በላይ የንብረት ዘረፋና ውድመት እንዳደረሰም ለአምባሳደሩ ገልጸዋል። ላጋጠመን ጉዳት ምላሽ ለመስጠት ቃል የሚገቡ ብዙዎች ናቸው ያሉት ዶክተር ሃይማኖት ፈጥኖ ምላሽ በመስጠት በኩል መዘግየት መኖሩ ስራችንን ለመፈጸም አስቸጋሪ አድርጎታል ብለዋል።
ያንን ለማስተካከል እንግዲህ የተለያየ አካል እየመጣ እያየን ነው። ከመንግስትም ጋር እያወራን ነው። የፌዴራል Ministry of Health ም የክልል ጤና ቢሮውም እየተመላለሰ ነው። እንግዲህ ከተስፋ ያለፈ እስካሁን የጀመርነው የሕክምና አገልግሎት ከነጥረቱ ድንገተኛንም ብቻ ሳይሆን መደበኛንም ብንጀምር የምርመራና መጨረሻ ላይ ጥሩ ነገር ላይ ለመድረስ እንደ ስፔሻሊስቶች በስፔሻሊስት ደረጃ በምርመራና በእንትን ታግዘው እየሰሩ እንዳልሆነ ነው።
የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ በበኩላቸው አሸባሪው የትግራይ ወራሪ ቡድን ዩኒቨርሲቲውን ሙሉ በሙሉ ቢያወድመውም የመማር ማስተማሩን ስራ ለማስጀመር ጥረት እየተደረገ መሆኑን ገልጸዋል። የደረሰውን ዘረፋና ውድመትም ለአምባሳደሩ አስረድተዋል።
ይሄ ኃይል እያንዳንዷን የዩኒቨርሲቲውን አካላት ስራዬ ብሎ ቆጥሮ ነው ያወደመብን። ስለዚህ የ rebuilding እና reopening process ኡን ከባድ አድርጎታል። ቢሆንም ግን እኛ አብዛኛውን ስራችንን አሁን በመልካም ሁኔታ እየሄደልን ነው። ከዛ ባለፈ ደግሞ እንግዲህ እንደምታዩትኝ ዓለም አቀፍ ተቋማት ኤምባሲዎች እየመጡ እየጎበኙን ነው። የእነሱ መጎብኘት ተቋሙን በመክፈት ሂደትም ክልላዊም ሀገራዊም ፖለቲካውን ከመቃኘት አንጻርም አይነተኛ ሚና ይጫወታል ብዬ አስባለሁ።
አምባሳደሩ በመገናኛ ብዙሃን ብቻ ይመለከቱት የነበረውን ውድመት በአካል ተገኝተው መመልከታቸውና እውነታውን መረዳታቸው አዎንታዊ አስተዋጽኦ እንዳለውም ዶክተር መንገሻ ተናግረዋል።
እነሱ የነበራቸው ምልከታ ወይም ግንዛቤ እና ከመጡ በኋላ ያለ የያዙት ግንዛቤ totally የተለያየ ነው። ኤምባሲዎች በተለይ የምዕራባውያን ሀገራት ኤምባሲዎች በክልላችን ውስጥ የወደሙ ተቋማትን፣ ሆስፒታሎችን መጎብኘታቸው ተቋማቶችን መልሶ ከመገንባት ባለፈ ፖለቲካዊ መልእክት ስለሚኖረው እንደው በክልሉ መንግስት በኩልም ወይም በሚዲያ ተቋማት በኩልም ግብዣው የተደረገላቸው በአይናቸው physically መጥተው ማየታቸው በጣም ትልቅ ጥቅም አለው። እኛ አሁን ከክቡር አምባሳደሩ ጋር ባደረግነው ውይይት በተለይ ወሎ ዩኒቨርሲቲን ከፈረንሳይ ዩኒቨርሲቲዎች ጋር በማቆራኘት፣ በማያያዝ ወይም partnership እና cooperation በመፍጠር ወደፊት በምናደርገው ጥረት ላይ የራሳቸውን አስተዋጽኦ ሊያደርጉ እንደሚችሉ ቃል ገብተውልናል።
በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሬሾ ለዩኒቨርሲቲውና ለደሴ ስፔሻላይዝድ ሆስፒታል ድጋፍ ለማድረግ ቃል ገብተዋል ብለዋል።